ባናደርግ ጥሩ ነው። በላይ ዘለቀን ለምን እንደመረጡ ታውቃላችሁ? እንግዲህ በእድሜ ልጅ ነው ያኔ የጦር መሪ ተደርጎ ሲመረጥ፣ ሲሰቀል እንኳን እድሜው 33 ነው የነበረው አዲስ አበባ ወስዶ ሲሰቅል። እና አይን ያልመራም እነ ጋሽ ገሌ ያሉ በእድሜ ትልልቆች ምናምን ሲል አያንተ ምራን ምክንያት ያደረጉት ሰው ከታዘበው ነው እኮ። ባህሪ ቅድም ሲነሳ ነበር። ምግብ እንኳን ሌላው ከበላ በኋላ ነው ለመብላት የሚፈልገው። ዝንባሌው እንደዛ ነው። ሌሎችን የመንከባከብ፣ ለጥቅም ላይ ሌሎችን ነው እንጂ የሚያስቀድም ራሱን ያለማስቀደም ባህሪ ያዩ ስለነበር ነው ምራን ያሉ። በትክክልም ለይተውታል። መራኝ እና አባል ስንይዝ ጥንቃቄ ማድረግ ያስፈልጋል። ከምንም በላይ እንደፈለገ ልንሸፋፍነው እንችላለን እንጂ ትህትና ከሌለን፣ ሰው አክባሪነት ከሌለን፣ ሰው ሰው የሚሸት ነገር ከሌለን በዚህ ሙሉ ሕገ ደንብ ብታወጣ፣ በዚህ ሙሉ የቅጣት ደንብ ብታዘጋጅ አይሰራም። በሰዎች መካከል ያለው ግንኙነት 95%ቱ ከቃላት ውጭ የሚደረግ ነው ይባላል ነው። 99%ቱ ባይሆን ዓለሜ፣ ጋሻዬ፣ ወንድሜ፣ እህቴ፣ እህት ዓለሜ ከምትባባለው ይልቅ መንፈስ ይናበባል። ለአንተ ያልሆነን ሰው ባይነግርህም ታውቀዋል። ሰው ከአንተ ሲርቅ እኮ ባይነግርህም ታውቀዋል። መጥፎ ድርጊታችን የሆነን ሰው ሲገፋው ታውቀዋል። አሃ ብሎ ራስን ማረምና መንፈስን አስተካክሎ ምንመራውን ሰው መያዝ ይጠይቃል።